بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على عبده ورسوله نبينا محمد وعلى آله وأصحابه أجمعين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. እንግዲህ ሁላችሁም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን ማለት ኢንሻአላህ ወደ ዛሬው ትምህርት እንገባለን። የዛሬው ትምህርት الدروس المهمة لعامة الأمة የምትል ክታብ ያው ኢንሻአላህ ጀምርላችኋለሁ። فهذه كلمات موجزة في بيان بعض ما يجب أن يعرفه العامة عن دين الإسلام። ይሄ ቀለል ያለች ከሊማ ንግግር ናት። በጣም አጭር የሆነች፣ ውስን የሆነች፣ እያንዳንዱ ሙስሊም ስለ ዲኑ የሚያውቅባት የሆነች እንትን ናት። ክታብ وسميتها፣ ይህንን ክታብ ያዘጋጁት ሸይኽ ምን ላሉ፣ وسميتها ጠራዋት አሉ፣ الدروس المهمة لعامة الأمة፣ ለአጠቃላይ ሙስሊም ህብረተሰብ አስፈላጊና አንገብጋቢ የሆኑ ትምህርቶች በሚል ስሟን ጠራዋት አሉ። وأسأل الله አላህን እጠይቃለሁ ይላሉ፣ أن ينفع بها المسلمين፣ አላህ ስብሓነ ወተዓላ በዚች መጽሐፍ ምክንያት ብዙ ሙስሊሞችን ሊጠቅማቸው አላህን ጠይቃለሁ ይላሉ። وأن يتقبلها مني፣ ከኔም እንዲቀበለኝ፣ ይህንን ስራ እንዲቀበለኝ አላህን ጠይቀዋለሁ ይላሉ። إنه جواد كريم፣ አላህ ቸር የሆነ ጌታ ነው ብለው ይላሉ ማለት ነው። እችን ክታብ ያዘጋጁት ሸይኽ ማን ናቸው? ዓብድልዓዚዝ ብኑ አብድላሂ ብኑ ባዝ ናቸው ማለት ነው። ኢብኑ ባዝ ተብለው ይታወቃሉ። እሳቸው ናቸው ያዘጋጇት። እንግዲህ በዚህ መልኩ ይናገራሉ ማለት ነው። الدرس الأول፣ የመጀመሪያው ትምህርት ምንድን ነው? እሳቸው ያስቀመጡት أركان الإسلام የሚል ነው ያስቀመጡት። أركان الإسلام ለሁሉም ሰው በጣም አስፈላጊ ነው። أركان الإسلام ማለት የኢማን ማዕዘናት ማለት ነው። የኢማን ማዕዘናት፣ የኢስላም ማዕዘናት፣ ይቅርታ፣ የኢስላም ማዕዘናቶች ማለት ነው። እስላም ማዕዘናቶች አሉት። እነኝን ማዕዘናቶች እያንዳንዱ ሙስሊም ሊያውቃቸው ይገባል። ንባቡን ብቻ አይደለም፣ ቁጥሩን ብቻ ሳይሆን ቁጥሩንና ዝርዝሩን ከዛ ትርጉሙን ሊያውቅ ይገባል ማለት ነው። ትርጉሙን ማወቅ አለበት። እንደው ዝም ብሎ أركان الإسلام خمسة شهادة أن لا إله إلا الله ምናምን ብሎ ሳይሆን፣ ይሄ ብቻ ሳይሆን ከነ ትርጉሙ ማወቅ አለበት። أركان الإسلام ን የእስልምና ማዕዘናት ይላሉ። بيان أركان الإسلام الخمسة፣ አምስቱን የእስልምና ማዕዘናት አብራራለሁ ይላሉ። ወይም መጽሐፏ ታብራራለች ይላሉ። وأولها وأعظمها፣ ከነኚህ ከአምስቱ ደግሞ ውስጥ ትልቁ የመጀመሪያውና ዋናው شهادة أن لا إله إلا الله وأن محمدا رسول الله بشرح معانيها مع بيان شروط لا إله إلا الله። ይሄ ነው። ከአንድ አላህ በስተቀር ሌላ አምላክ የለም ብሎ መመስከርና ነቢዩ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ የአላህ መልእክተኛ መሆናቸውን መመስከር ነው የመጀመሪያው ማለት ነው። እንደዚሁ የዚችን ደግሞ ላኢላሃ ኢለላህ ማዕናዋን ደግሞ ግልጽ ማድረግ፣ በያን ማድረግ፣ ሸርሕ ከማድረግ ጋር ሸርሕ ማድረግ፣ بشرح معانيها مع بيان شروط لا إله إلا الله፣ እንደዚሁ ደግሞ የላኢላሃ ኢለላህን ሸርጥም ደግሞ እንደዚሁ ግልጽ ማድረግ ማለት ነው። ሸርጦች አሏት። የመጀመሪያው ይሄ ነው። ወማዕናሃ፣ የላኢላሃ ኢለላህ ማዕናው ምንድን ነው ቢባል፣ ላኢላሃ የሚባለው ናፊያ ነው የሚባለው። ናፊያ ጀሚዓ ማ ዩዕበዱ ሚን ዱኒላህ። ላኢላሃ የሚለው ከአላህ ውጭ የሚመለኩ ጣዖቶችን ከአላህ ውጭ የሚመለክ ማንኛውም አምላክ ከአላህ ውጭ የሚመለክ ማለት ነው የሚያሪቅ ነው፣ አፈር ድሜ የሚያበላ ነው። ላኢላሃ አምላክ የለም ስንል ማለት ነው። ይሄ ምን ይባላል? ይሄ ናፊያ ይባላል፣ ወይም አራቂ የሚያሪቅ የሆነ ከሊማ ነው ላኢላሃ የሚለው ማለት ነው። ኢለላህ ደግሞ ሙስቢተን አልዒባደተ ሊላሂ ወሕደሁ ላ ሸሪከ ለሁ። ኢለላህ ስንል ደግሞ ይሄ እስባት ይባል ማጽደቅ፣ ምንን አምልኮን ለአላህ ብቻ ማጽደቅ፣ አምልኮ የሚገባው አላህ ብቻ ነው። በዚህም ወሕደሁ ላ ሸሪከ ለሁ ለአላህ አላህ ብቸኛ ነው፣ ሸሪክ የለውም፣ አጋር የለውም፣ በአምልኮ ዘርፎች የሚጋራው የለም ማለት ነው። ይሄን ማወቅ በጣም ያስፈልጋል ማለት ነው። ስለዚህ ላኢላሃንና ኢለላህን ማዕናቸው ማወቅ አለብን። ላኢላሃ እሱ ከአላህ ውጭ የሚመለክን ነገር ሁሉ የሚያወድሙ ነው። ኢለላህ ስንል ደግሞ አምልኮ በአጠቃላይ ለአላህ ብቻ እንደሚገባ ደግሞ የሚገልጽ ነው። ኢለላህ የሚለው ለአላህ የሚያጸድቅ አምልኮ ሁሉ ለአላህ ብቻ ብቸኛ ለሆነውና አጋር ለሌለው አላህ ብቻ እንደሚገባ የሚገልጽ ነው ማለት ነው። ሌላው ላኢላሃ ኢለላህ ለሃ ሽሩጡን ወአማ ሽሩጡ ላኢላሃ ኢለላህ ፈሂየ የላኢላሃ ኢለላህ ሸርጦች ወይም ቅድመ ዝግጅቶች ወይም ቅድመ ሁኔታዎች ወይም ቅድመ መስፈርቶች ምን ምን ናቸው ቢባል እነሱ 8 ናቸው። ስምንቱንም ኢንሻአላህ እዘረዝርላችኋለሁ። የመጀመሪያው አልዕልም ነው፣ እውቀት ማወቅ የላኢላሃ ኢለላህ ሸርጥ ነው። አልሙናፊ ሊልጀህሊ መሀይምነትን ያለማወቅን የሚያሪቅ የሆነ እውቀት ማለት ነው። እውቀት ሲመጣ ጅህልና ይጠፋል። እውቀት ሲመጣ ያለማወቅ ይጠፋል ማለት ነው። መሀይምነት ይጠፋል ማለት ነው። አንደኛው ይሄ ነው። ሁለተኛው ወልየቂኑ አልሙናፊ ሊሸኪ የቂን እርግጠኛ መሆን ጥርጣሬን የሚያስወግድ የሆነ እርግጠኝነት፣ ጥርጣሬን በአላህ ላይ፣ ጥርጣሬን በአላህ አንድነት ላይ፣ ጥርጣሬን በረሱል ረሱልነት ላይ፣ ጥርጣሬን በቁርአን ከሰማይ መውረድ ጋር ላይ የመሳሰሉ በማንኛውም በዲን ዙሪያ ባሉ ነገሮች ጥርጣሬን የሚያስወግድ የሆነ እርግጠኝነት ያስፈልጋል። ሁለተኛው ይሄ ነው። ሶስተኛው ወልኢኽላሱ አልሙናፊ ሊሽርኪ ሽርክን አፈር ድሜ የሚያበላ ሽርክን የሚያሪቅ የሆነ ደግሞ ኢኽላስ ጥራት ማለት ነው። ማጥራት ዒባዳችንን አምልኳችንን ለአላህ ብቻ ማጥራት። ይሄን ስናጠራ ሽርክ የሚባል ነገር ይጠፋል ማለት ነው። ኢኽላስ ካለ ሽርክ የለም ማለት ነው። ሌላው አራተኛው ምንድነው? ወስድቁ አልሙናፊ ሊልከዚብ እውነተኝነት፣ ውሸት ሐሰትን የሚያሪቅ የሆነ እውነተኝነት ነው። አራተኛው ሸርጥ ማለት ነው። አንድ ሰው እውነተኛ ከሆነ በሱ ላይ ሐሰት የለበትም ማለት ነው። እሺ አምስተኛው ወልመሐበቱ ልሙናፊ ልቡግድ አምስተኛው ፍቅር ነው። መሐባ ነው ሊላህ አልመሐበቱ ሊላህ አልመሐበቱ ሊረሱል ሰለላሁ ዐለይሂ ወሰለም አልመሐበቱ ሊዲን ልእስላም አልመሐባ ሊልቁርአን አልመሐባ ሊሰሓባ ወሊልሙእሚኒን ወሳሊሒን መሐባ ለአላህ ብቻ እንደሆነ መሐባ ቡግድን ጥላቻን የሚያሪቅ የሆነ መሐባ ፍቅር ማለት ነው። አምስተኛው ጥላቻ በቁርአን ላይ አይኖርም፣ በአላህ ላይ በረሱል ላይ ጥላቻን አስወጋጅ የሆነ መሐባ ፍቅር ማለት ነው። አምስተኛው። ስድስተኛው ወልንቅያዱ ልሙናፊ ተርኪ በቃ መተውን ደግሞ የሚያሪቅ የሆነ ታዛዥነት መተውን ለምሳሌ በአላህ ማመንን ከመተው የሚያሪቅ ታዛዥነት በአላህ እንድናምን የሚያደርግ ማለት ነው። በረሱል እንድናምን የሚያደርግ ታዛዥነት ነው ስድስተኛው ማለት ነው። ያ ተርክን ያሪቃል። ታዛዥነት ስራት ትሰግዳለህ አተውም ማለት ነው። ዘካ ታወጣለህ አተውም፣ ሀጅ ታደርጋለህ አተውም። ሰባተኛው ወልቀቡሉ አልሙናፊ ሊረዲ እንደዚሁ ደግሞ መቀበል መመለስን የሚያሪቅ ከሆነ መቀበል። ሐቅ ሲመጣ አይመልስም። ሐቅ ሲመጣ አንድ ሰው ሐቅ ሲመጣለት ሐቅን ሲሰማ ሐቅን ሲያውቅ የሚቀበል ከሆነ ይህ ሰው ረድ የለበትም ማለት ነው። ረድ ከሱ ይሪቃል። ሐቅን አውቀው እኮ የሚመልሱ አሉ፣ ላለመቀበል የሚመልሱ አሉ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም ስለ ኩራት ሲናገሩ? ኩራት ማለት አሉ ነቢ ሰለላሁ ዐለይሂ ወሰለም ሁለት ነገሮች ናቸው። ሁለት ነገር ነው የተናገሩት ነቢ ሰለላሁ ዐለይሂ ወሰለም። ኩራት ማለት ሐቅን ያለመቀበልና ሰውን መናቅ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። እሕትቃሩ ናሲ ወገምጡል ሐቅ፣ ሰውን ማሳነስና ሐቅን ያለመቀበል ይሄ ኩራት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ቀቡል ካለ ኩራት የለም ማለት ነው። ቀቡል ሊልሐቅ ካለ አንድ ሰው ሐቅን የመቀበል ፍላጎት ካለ ሐቅን የሚቀበል ከሆነ በሰማና ባወቀ ቁጥር ሁሉ ሐቅን የሚከተል ከሆነ ይሄ ሰው ረድ የለበትም ማለት ነው። ስምንተኛው والكفر بما يعبد من دون الله፣ ከአላህ ውጭ በሚመለኩ ነገሮች ሁሉ መካድ። በነቢ ዘመን ሰለላሁ ዐለይሂ ወሰለም ነበሩ እነ ሁበል የሚባሉ ዑዛ፣ ላት፣ መናት የሚባሉ ነበሩ።